አዲስ ቀን ከኢትዮጵያ ቴሌቪዥን እንደቀጠለ ነው። ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። ቀደም ሲል ያነሳነውን የሀገር ጉዳይ፣ የአፍሪካ ህብረት የእስካሁን ጉዞ፣ የህብረቱ የእስካሁን ጉዞና የወደፊት አቅጣጫ ምን መምሰል አለበት የሚለውን በተመለከተ ያነሳነው ርዕሰ ጉዳይ በዚሁም የሚቋጭ አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 የምንመለስበትና ሰፋፊ ጉዳዮችን የምናነሳበት ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። አሁን የዶት ስትሪም መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። በመግቢያችን ላይ ያስተዋወቀችንን ጉዳዮች ልትነግረን ባልደረባችን አፎሚያ ክበበው እዚሁ ተገኝታለች። አፎሚ፣ በድጋሜ እንኳን ደህና መጣሽ።
አመሰግናለሁ። እንዴት ቆያችሁ?
ደህና።
ያው የዶት ስትሪም የኢቢሲ ዶት ስትሪም ሰዓታችን ላይ እንገኛለን። በማህበራዊ ትስስር ገጾች ሲንሸራሸሩ የነበሩ በርካቶች የተጋሯቸውና ሀሳብ የሰጡባቸው መረጃዎች የምንመለከትበት ሰዓታችን ላይ ደርሰናል። ቀዳሚ መረጃችንም የሚሆነው ከአፍሪካ ህብረት ጋር የተያያዘ ነው። በተለይም ደግሞ ከመሪዎቹ ጉባኤ ቀደም ብሎ የስራ አስፈጻሚዎቹ ምክር ቤት መደበኛ ስብሰባ እየተካሄደ ይገኛል። ይህም ለ46ኛ ጊዜ ነው እየተካሄደ ያለው። በዚህም ላይ የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶችና እንዲሁም ደግሞ የህብረቱ አመራሮች ተገኝተውበታል። በዚህም ላይ ወሳኝ የሚባሉ ነጥቦች ላይ በመምከር ውሳኔ እንደሚያሳልፉ ይጠበቃል ማለት ነው። የዘንድሮ ጉባኤ እየተካሄደ የሚገኘውም የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ቃል ነው። በዚህም በተለይም ደግሞ በተለምዶ ድራፍት አጀንዳ የምንላቸው የተቀመጡ አጀንዳዎች መች መተግበር አለባቸው፣ ከዚህ በፊትስ የተተገበሩ አጀንዳዎች አፈጻጸም ምን ይመስላል የሚለውን በመደበኛ ስብሰባው ላይ የሚመለከቱት ይሆናል ማለት ነው። ከዚህም በተጨማሪ ለአፍሪካ ሰላም እንዲሁም ደግሞ አንድነት የሚወስኑ ወይም ደግሞ የሚጠቅሙ ነጥቦች ምንድን ናቸው የሚሉትን የሚያነሱ ይሆናል ማለት ነው። ከዚህ መረጃ ስር እንግዲህ በርካታ አስተያየቶች እየተሰጡ ነበረ። በተለይም አፍሪካውያን አንድ በመሆን ለመቆም ምን ማድረግ አለባቸው የሚሉት ላይ ተመልካቾች ወይም መረጃውን የተጋሩ ሰዎች አስተያየት እየሰጡ ነበር። ከዚህ በተጨማሪ ግን ያደጉ ሀገራት የሚያደርሱብን ጫናዎች አሉ። ከነዚህ ጫናዎች ለመላቀቅስ ምን ማድረግ አለብን? እዚህ ላይም ትኩረት ሰጥተው ቢወያዩበት ሲሉ በሀሳብ መስጫ ሳጥናችን ላይ አስተያየታቸውን ሲሰጡ ነበረ። እንደሚታወቀው በተለይም ደግሞ ከሰሞኑ ከወራት በፊት ወደ ስልጣን የመጡት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በርካታ የሆኑ ውሳኔዎችንና ትዕዛዞችን እያስተላለፉ ይገኛሉ። እነዚህ ትዕዛዞች ደግሞ የተለያዩ ሀገራትን ይነካሉ። በተለይም የታሪፍ ጭማሪዎች አፍሪካን እንደሚጎዳት ይታወቃል። ከዚህ ጋር ተያይዞ አፍሪካውያን በራሳችን መቆም እንድንችል የሚያደርጉን ሀሳቦች ሊመጡና ልንሰራባቸው ይገባል የሚሉ ሀሳቦችም ሲጋሩ ነበር ማለት ነው። ከዚህ መረጃ ስር እናንተም የተመለከታችሁት ይመስለኛል።
አዎ፣ እየተመለከትን ነበር። በአፍሪካ ህብረት መሪዎች ጉባኤ ዙሪያ የተለያዩ ነገሮችን እያነሳን ነበር። ዛሬ የሀገር ጉዳያችን እሱ ነበር።
ልክ ነው። ያው እኛም በዚህ በ comment ኦቹ ላይ ወይም በአስተያየት መስጫ ሳጥኖቹ ላይ በርከት ብለው ሲሰነዘሩ የነበሩ ሀሳቦች እነዚህ ናቸው። አፍሪካ አንድ መሆን አሉባት። መግቢያችን ላይም ስናነሳው የነበረ ጉዳይ ነው። ምንም ነገሮች ሳታጣ ወይም የተፈጥሮ ሀብት፣ የሰው ኃይል፣ የተለያዩ አቅርቦቶች እያሏት በኢኮኖሚ ግን ለምን ወደፊት ፈቅ ማለት አልቻለችም የሚለው አሁን ላይም አበክረው ሊሰራባቸው እንደሚገባ እንዲሁም ደግሞ እንደ ህብረት የተያዙ እቅዶች ተፈጻሚነታቸው ላይ ማነቆ የሆኑ ነገሮች ምንድን ናቸው የሚለውንም አንጥረው ማውጣት እንዳለባቸው የተሰጡ ሀሳቦች ናቸው ማለት ነው። ወደ ተከታዩ መረጃዬ አልፋለሁ። የብሔራዊ መረጃና ደህንነት አገልግሎት እንደሚታወቀው ለመሪዎች፣ ለቁልፍ መሰረተ ልማቶችና ለብሔራዊ ኩነቶች ኃላፊነት በመውሰድ ወሳኝ በሆነ ወይም ደግሞ ሰላማዊ በሆነ መልኩ ተደርገው እንዲጠናቀቁ የማድረግ ኃላፊነት አለበት። ሁልጊዜ እንደምንለው ከሌሎች አካላት ጋር በመቀናጀት ማለት ነው። ይህንን ስንል የማህበረሰቡንም ተሳታፊነት የሚያካትት ነው። ከዚህ ጋር ተያይዞ እንግዲህ በተለይም ጉባኤው ከመጀመሩ በፊት ጉባኤው በሰላም እንዲጠናቀቅ ምን መደረግ አለበት የሚለው ላይ የተቀመጡ ቅድመ ሁኔታዎች አሉ። ከነዚህ መካከል ድሮንና ሌሎችም መሰል በራሪ አካላትን መጠቀም እንደማይቻል ለተወሰኑ ቀናት ማለት ነው በመረጃው አጋርቶ ነበር፣ መግለጫ ተሰጥቶ ነበረ። ከዚህ ጋርም ተያይዞ ግን አስፈላጊ ለሆኑ ጉዳዮች መጠቀም ከተፈለገ ለማብረር የተፈለገበትን ዓላማ፣ ሞዴሉስ ምንድን ነው የድሮኑ ማለት ነው፣ የት አካባቢ ላይ ነው ማብረር የተፈለገው፣ እንዲሁም ስንት ሰዓት የሚለውን በመግለጽ ማብረር እንደሚቻል አስታውቆ ነበረ። ይህንን መግለጫ ወይም ማሳሰቢያ ተግባራዊ የሚያደርጉ አካላት አሉ። በዛኛው ጽንፍ ደግሞ ማሳሰቢያውን በመተው ተግባራዊ እያደረጉ ያሉ አካላት አሉ፣ ያለ ፍቃድ የሚያበሩ አካላት አሉ። ይህም መረጃ በትላንትናው ዕለት የተጋራው ያው ለነሱ ነው። ማሳሰቢያውን ተግባራዊ አድርጉ፣ አሊያም ደግሞ በአዲስ አበባና በዙሪያዋ ጸረ ድሮን ስላለ ያው ድሮኑን የማሳረፍ ስራ እንደሚሰራ በመግለጫው ተመላክቷል ማለት ነው። ይህም ትላንት የተመለከትነው አንደኛው ጉዳይ ነው። ወደ ተከታዩ መረጃ አልፋለሁ። ኢትዮ ቴሌኮም ባለፉት 6 ወራት 61.9 ቢሊዮን ብር ትልቅ ቁጥር ነው አይደለ?
በጣም።
ልክ ነው። ለሌሎች ተቋማትም ምሳሌ መሆን የሚችል ትልቅ ገቢ ማስገባቱ በትላንትናው ዕለት በተሰጠ መግለጫ ተጠቁሟል ማለት ነው። ከዚህ በተጨማሪ ባለፉት 6 ወራት ውስጥ 1 ትሪሊዮን ብር በቴሌ ብር መዘዋወር መቻሉም የተገለጸ ጉዳይ ነው ማለት ነው።
ቴሌ እንግዲህ ከሪፎርሙ በኋላ የተለያዩ በርካታ ስራዎችን እየሰራ ነው የሚገኘው። እንግዲህ ደግሞ እንደምናየውም ከገበያ አንጻርም የተሻለ ምርታም እያስመዘገበ ይገኛል።
ልክ ነው። ከዚህም በተጨማሪ ወጪ ቆጣቢ የሆኑ ዲጂታል አገልግሎቶችን ተግባራዊ ለማድረግ አስቦ እየተንቀሳቀሰ የሚገኝ ተቋም ነው። ከዚህ ጋር ተያይዞ 3.5 ቢሊዮን ብር በዲጂታል አገልግሎቱ ሳቢያ ማዳን መቻሉም፣ ወጪ ቆጣቢ የሆኑ ዲጂታል አገልግሎቶችን ተግባራዊ በማድረግ ማዳን መቻሉም የተገለጸ ጉዳይ ነው ማለት ነው። ከዚህም በኋላ ለ3 ዓመታት ደግሞ እቅድን ቀርጾም እየተንቀሳቀሰ እንደሚገኝ የተገለጸ ጉዳይ ሆኖ አልፏል። ከዚህ ጋር ተያይዞ የአገልግሎት ጥራት፣ ወጪ ቆጣቢ አገልግሎቶችን ተግባራዊ ማድረግና ዓለም አቀፍ ተደራሽነት ደግሞ ቀጣይ አቅጣጫዎቹ መሆኑ ተገልጿል።
ያው በየጊዜው አዳዲስ ነገሮችን ነው የሚያሳየን ቴሌ።
ልክ ነው።
ለምሳሌ አሁን ከትላንት በስቲያ የሰማነው ቻርጅ ማድረጊያ ቦታዎችን ማዘጋጀት ነው።
የቻርጅ ማድረጊያ በአንድ ሰከንድ ውስጥ፣ እሱም ያው አንድ የዲጂታል ኢትዮጵያ አካል መሆኑን በመረጃው የተመላከተ ነው። ከዚህም በተጨማሪ ደግሞ በ202 በሚሆኑ አካባቢዎች ላይ ገመድ አልባ ደግሞ አገልግሎቶችን መስጠቱንም ገልጿል። ከዚህም በኋላ የ5G እና ደግሞ 4G አገልግሎቶችን እንደሚያስፋፋ አስታውቋል። 5G በቅርቡ ከመጣ በኋላ ራሱ በ67 ከተሞች ላይ ተደራሽ ማድረግ መቻሉ በመረጃው የተገለጸ ጉዳይ ነው ማለት ነው። ያው ቀደም ሲልም እንዳነሳሁት ለ3 ዓመታት ደግሞ ተግባራዊ የሚሆን በተለይም ዲጂታል ኢትዮጵያ ላይ ትኩረት ያደረገ እቅድ ነድፏል። በዚህም የስራ እድል መፍጠር፣ የአገልግሎት ጥራት፣ ወጪ ቆጣቢ የሆኑ ደግሞ አገልግሎቶች ላይ ማተኮርና ለተቋሙ የገቢ ምንጮች የሚሆኑ ነገሮች ምንድን ናቸው የሚለው ላይ አተኩሮ እንደሚሰራ አስታውቋል ማለት ነው። እነዚህ ነገሮች በሙሉ ታሳቢ በማድረግ ነው ባለፉት 6 ወራት ውስጥ በተያዘው በጀት ዓመት የ61.9 ቢሊዮን ብር ገቢ መሰብሰብ መቻሉን ያስታወቀው ማለት ነው። ያው ለሌሎች ተቋማትም ምሳሌ የሚሆን ነው።
ምሳሌ መሆን ይችላል።
እንዲሁም ደግሞ ተሸላሚ መሆኑንም እናውቃለን። ከፍተኛ አፈጻጸም ካላቸው ተቋማት መካከል በቀዳሚነት የሚነሳ ተቋማችን ነው። ወደ ተከታዩ መረጃ ያልፋለሁ። አሁን ደግሞ ያው የካቲት 1 የጀመረው የመቄዶንያ የገቢ ማሰባሰብ ምን ላይ ነው ያለው የሚለውን እንመለከታለን። ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ የተቋቋመው ይህ የተራድኦ ድርጅት እንግዲህ ዋና ማዕከሉን በአዲስ አበባ ለመገንባት እንቅስቃሴዎችን ጀምሯል። ለዚህም ማዕከል በተለይም ደግሞ 15 ወለል ያለው ህንፃ ነው ለመገንባት የታቀደው። ያው በመገንባት ላይ ይገኛል። አሁን ላይ ግን የገንዘብ እጥረቶች ስላሉ እሱን ለመሙላት ነው። በእቅድም የ5 ቢሊዮን ብር ለመሰብሰብ ነው እየተንቀሳቀሱ የሚገኙት። በዚህም ገቢ ማሰባሰቢያ ላይ በትልልቅ የኪነ ጥበብ ስራዎቻቸው የምናውቃቸው አርቲስቶች፣ የሚዲያ ባለሙያዎችና የሃይማኖት አባቶች በቀጥታ ስርጭቱ ላይ በመገኘት የሚረዱ አካላት ወይም ድጋፍ የሚያደርጉ አካላት እንዲበረታቱ እንዲሁም የቀጥታ ስርጭቱ ሳቢ እንዲሆን እያደረጉ ይገኛሉ ማለት ነው። በዚህም ከ238 ሚሊዮን ብር በላይ መሰብሰብ መቻሉንም የተመለከትነው ጉዳይ ነው ማለት ነው። ከዚህም በተጨማሪ አሁን ላይ የቀጥታ ስርጭቱም እንደቀጠለ ነው። ሰዎችም ያላቸውን ነገር ድጋፋቸውን እንዲያደርጉ ጥሪ የቀረበበት ሆኗል ማለት ነው። በገቢ ማሰባሰቢያው ላይ በርካቶችን ልብ የሚነኩ እርዳታዎች እንደተደረጉ ይታወቃል። የእጅ የጣት ቀለበታቸው እስከ መኖሪያ ቤታቸው የቸሩ ኢትዮጵያውያን እንዳሉ የተመለከትንበት ነው ማለት ነው። አሁንም ይህ የቀጥታ ስርጭት ስለቀጠለ ተመልካቾቻችን የአቅማቸውን ድጋፍ ማድረግ እንደሚችሉ በዚህ አጋጣሚ ልናሳስባቸው እንወዳለን ማለት ነው። ወደ መቋጫው መረጃዬ አልፋለሁ። የማህበራዊ ትስስር ገጾች እውነተኛ መረጃዎችን እንደሚያንሸራሽሩ ሁሉ በዛኛው ጽንፍ ደግሞ ሀሰተኛ የሆኑ መረጃዎች የሚንሸራሸሩባቸው ነው። ሁልጊዜ እንደምንለው ተመልካቾች ወይም ደግሞ አንባቢዎች የሚደርሷቸው መረጃዎች እውነተኛነት ማረጋገጥ አለባቸው ነው የምንለው። ባሳለፍናቸው ወራቶች ውስጥ በአሜሪካ ተደጋጋሚ የሆኑ የአውሮፕላን አደጋዎች ተከስተዋል። ይህንንም መነሻ በማድረግ ከዚህ ቀደም የተከሰተ ወይም ደግሞ እንደ አውሮፓውያን አቆጣጠር በ2023 የተከሰተ የወታደራዊ ጀት እና የመንገደኞች አውሮፕላን ተጋጭተው የ67 ሰዎች ሕይወት ማለፉ ይታወቃል። የዛን ተንቀሳቃሽ ምስል እንግዲህ አሁን ላይ እንደተከሰተ በማድረግ አንድ ቻይናዊ በትስስር ገጹ ላይ ያጋራል። ይህም ከ320 ሺህ በላይ ተመልካቾች ጋር ሊደርስ ችሏል ማለት ነው። በዚህም ይህ ነገር አሁን የተከሰተ ነው ወይስ የቀድሞ ነው የሚለው ላይ ተመልካቾች ግርታ ስለተፈጠረባቸው ከዚህ ጋር ተያይዞ የማጣራት ተደርጎ ወይም በተለምዶ fact check የምንለው በመደረጉ ምክንያት ይህ ነገር ቀደም ያለ ወይም ደግሞ ከወራት በፊት የተፈጸመ መሆኑ ተገልጿል ማለት ነው በመረጃችን። ያው እኛም ይህን መረጃ ይዘነው የመጣ ነው። ተመልካቾቻችን መረጃዎች ሲደርሷቸው የማጣራት ስራዎችን
ከትክክለኛ ምንጭ መረጃዎችን ማግኘት መቻል አለባቸው።
ልክ ነው። ያው ይህም መሰል መረጃዎች ግርታን ፈጥረው ብቻ ይቆማሉ። ግን አንዳንዴ የተሳሳቱ መረጃዎች ምን ማድረስ እንደሚችሉ ደግሞ ከዚህ ቀደም በተከሰቱ ሁነቶች መመልከት ስለቻለ መረጃ የማጣራት ስራ ቸል ሊባል አይገባም ልንል እንወዳለን። መረጃዎች እነዚህን ይመስሉ ነበር።
አመሰግናለን።
እናመሰግናለን ፎሚ።